አየለ እንደምን ዋልክ?
አምድዬ እንዴት ነህ? በጎ አደርክ? ተሻለ?
ምንም አልል፣ ደህና ነኝ ብል ይሻለኛል።
አይዞህ ወንድሜ በርታ፣ መጎበዝ ነው ያለብህ።
ወድጄ ነው።
እኔም ጠፋሁብህ። እንደውም አልመች ብሎኝ እኮ ነው።
እንደውም አንተ ትኮ ትሻላለህ። አልፎ አልፎም ትመጣለህ።
ምን ሰው ሁሉ እኮ ሩጫ ላይ ሆነ፣ ለዛ ነው።
ይገባኛል፣ ይገባኛል አየለ፣ ግድ የለም።
በል እሺ፣ ሰሞኑን ብቅ ብዬ አይሃለሁ። እግዜር ጨርሶ ይማርህ።
አሜን፣ አሜን፣ አሜን። አየለ እኮ ነው የደወለው።
ሰማሁት እኮ።
እሱ እንኳን ጥሩ ሰው ነው። አልፎ አልፎ ይደውላል። እሱ እንኳን ይሻላል።
የልብ ወዳጅ አይደለ?
የልብን ጓደኛዎችንም አየኋቸው።
ይልቅ እነሱን ተዋቸውና ይቺን የሰራሁልህን ቅመስ።
እባክሽ ብርቱዬ፣ ምንም ነገር አላሰኘኝም፣ ይቅርብኝ።
አሰኝቶኛል አላሰኘኝም እያልክ አይደለም እኮ ምግብ የምትበላው። በዚህ ሰዓት ምግብ በደንብ ያስፈልጋል። መድኃኒቱ በጣም ይጎዳል። በልና ይቺን ቅመስልኝ በእናትህ።
ለምን አትተውኝም? ለምን ታስጨንቁኛላችሁ?
አባ እባክህ አታስጨንቃት ብላላት።
ስፈልግ እበላለሁ፣ ሳልፈልግ አልበላም። እንዲህ ወድቄ ስታዩኝ አዛዥና ፈላጭ ቆራጭ ሆናችሁብኝ።
አባ አዛዥ መሆን እኮ አይደለም። እማማም ተሰቃየች። ሌት እንቅልፍ የላት፣ ቀን አታርፍ። እንደ ታመምክ ይገባናል፣ ግን እባክህ ትንሽ አግዘን፣ ትንሽ።
ምኑን ነው የምትሉኝ? ምን ልሁንላችሁ? ቤቱን ጥዬ ልውጣላችሁ?
እንዴ አምድዬ፣ ለማን ብለህ? እኔ ምን አጎደልኩብህ? እሺ በቃ እሷን ተዋት በቃ። አንተ ካልፈለግ እኔ ትንሽ ቆይቼ ምግቡን አመጣልሃለሁ። ሌላ የምትፈልገው ነገር አለ? ምን ላርግልህ?
ምንም አልፈልግም። አሁን ሽንቴን አሽኝ።
እሺ፣ እሺ፣ ቆይ፣ እሺ።
ደግፊ። አቤት አቤት! ወይኔ አምዴ፣ ወይኔ አምዴ!
ቢማ።
እሺ የኔ ልጅ።
እስኪ ዛሬ እንኳን እኔ ልተካሽ፣ እሱ ጋር እኔ ልደር።
አንቺ ምን በወጣሽ የኔ ልጅ፣ ነገ ትምህርት ቤት አለሽ አይደል?
ቢሆንስ እንዴ ሞትሽ እኮ። አንቺ ሌትና ቀን ረፍት የለሽ። አንዴ ጤነኛ በሆነ ጊዜ እንኳን እንደሚሳይሽ እና ሳያከብርሽ አሁን ታሞ ጣጣው ለአንቺ ብቻ ነው የተረፈው።
ተይ እንጂ ሄለንዬ፣ የኔ ልጅ እንደዚህ አይባልም። እሺ እሱን እግዚአብሔር ይማራል።
እውነቷን እኮ ነው እማ። ለራስሽ ማሰብ አለብሽ። እንደዛ ካልሆነ አንቺ ልናጣሽ እኮ ነው።
ኧረ ተመስገን ነው የኔ ልጆች። አሁን እኮ እኔ ደህና ነኝ። እሱ በፈጣሪ እጅ የተያዘው እያለ
በራሱ ጥፋት ነዋ።
ብርቱካን፣ ብርቱካን፣ ልጆች!
አቤት።
ልጆች!
አቤት አቤት። አምድዬ።
በራብ ልትገሉኝ ነው እንዴ?
ውይ አፈር ልብላ። አረ ጠላት አምድዬ፣ አንተ እኮ ነህ ቅድም አልፈልግም እኮ ያልከኝ። ደግሞ ተመልሼም ስመጣ እንቅልፍ ወስደዋል። እንዳልቀሰቅስ ደግሞ አሳዘንከኝ። ደግሞ አሁን የምትፈልገውም ነገር ካለ ያዘጋጀሁት ምግብ አለ ላምጣልህ።
አንቺ እዛ ከልጆችሽ ጋር ወሬሽን ትሰልቂያለሽ። እዚህ የታመመ ሰው አስቀምጣችሁ ግፍ አይሆንባችሁም እንዴ? ኧረ እግዚአብሔርን ፍሩ።
እሺ አሁን ምግቡን ላምጣልህ።
የቅድሙን አልፈልግም። አዲስ የተሰራ ካለ።
አምድዬ፣ አዲስ ልስራ ካልኩ ይቆይብሃል እንጂ እሰራልሃለሁ። ምን ላምጣልህ?
ግደኝ ግደኝ፣ አልሞትኩ አልኳችሁ። እንደው የታመመ በእግዚአብሔር እጅ የተያዘ ሰው እንዲህ ይደረጋል ወይ? መድኃኒዓለም፣ ኧረ ለነፍሳችሁ ፍሩ።
አምድዬ፣ አንተ እኮ ነው የተሰራውን አልፈልግም ያልከው። ደግሞ ቤትህ ሙሉ ነው። የፈለግከውን ዘዘኝ አመጣልሃለሁ።
ይኸው ነው ወይ መድከም ወይ አልጋ መያዝ። አያልነቴ ቀርቶ የእናንተ መጫወቻ አሉን። ወይኔ አምዴ፣ ወይኔ ወይኔ አምዴ፣ የእናንተ መጫወቻ አሉ። ወይኔ አምዴ፣ ወይኔ።
ይኸውልህ አምዴ።
ማን አልሽ?
አምዴ።
ኧረ አምድዬ ቀረና አምዴ ማለት ተጀመረ። ገና ጉድና ያለን እዚህ ቤት።
ይኸውልህ እስከ ዛሬ ድረስ ስትናደድ፣ ስትቆጣ፣ ስትበሳጭ አንድም ቀን ፊቴን ሳላጠቁር ስምህን እያቆላመጥኩኝ በህመም ላይ ስላለ ነው ብዬ እስከ ዛሬ ድረስ ያዘዝከኝን ሁሉ ስታዘዝ ቆይቻለሁ። አሁን ግን በቃኝ።
ማለት
ማለት ጥሩ ነው። ትዝ ይልሃል ከተጋባንበት ጊዜ ጀምሮ መቼ ነው እንደ ሚስት አይተኸኝ የምታውቀው? አንድ ቀን እንኳን አክብረኸኝ ታውቃለህ? አንድ ቀን። እሺ አልፎ አልፎ መዝናናትህ እንኳን ባልከፋ፣ አንተ ግን የዘወትር ድርጊት አደረግከው። ያልበቃ ብሎ ቀን በቀን እየጠጣህ እየመጣ የቤታችንን ሰላም ሁሉ አደፈረስከው። በመጣ ሰዓት ጩኸት፣ ስድብ የተለመደ ተግባር ሆነ። ልጆችም እንደ አባት የመምጫህን ሰዓት ከመናፈቅ ይልቅ መጨነቅ ጀመሩ።
እሱ ደግሞ ለምን?
እኩለ ሌሊት እንኳን ቢሆን ልጆችን ተነሱና አጥኑ ወይ ደግሞ ተነሱና እንጨፍር እያልክ ሰላማቸውን ስለምትነሳቸው ነዋ። ያልበቃ ሲልህ እኔን ተነስተህ ስትማታ ከኔ ጋር ግብ ግብ ስትገጥም ነው የሚያዩክ። ያ ሁሉ አልፎ የዛሬ 10 ዓመት ገደማ ዶክተሩ የስኳር ህመም ይታይብሃል ብሎ የሕክምና ወረቀቱን ሲሰጥክ እኔን ደብቀህ የጣልከውን ወረቀት አግኝቼ ሳናግርህ ቁጣና ጩኸት በዝቶ በዛም ተስፋ ሳልቆርጥ ራስህን እንድትጠብቅ አሁን ያሉት ጓደኞችህ ብርና ጤና ስላለ ነው እንጂ ብትታመም ዞር ብለው አያዩህም ብዬ ስነግርህ እኔን እንደ ጠላት ቆጥረኸኝ እኔ ስደሰት አትወጂም አልከኝ። ሌላ ሁሉ ይቅር፣ ቢያንስ የአካል ብቃት እንቅስቃሴውን አብረን እንጀምር፣ አብረን እንስራ ስልህ አሻፈረኝ አልከኝ። ለስኳር ህመምተኛ የሚሆኑ ምግቦችን እኔ ቤት ውስጥ አመጣጥኜ ልስራልህ፣ እቤት መተህ ተመገብ ብልህ ከኔ ጋር እልህ እንደተያያዘ ሰው ጥሬ ስጋና ውስኪ እየበላህ እድሜህን አታሳጥር ብልህ ይሄው ነው የቀረሽ ብለሽ ብለሽ ፈጣሪ ሆንሽብኝ ብለህ እኔ ላይ ተሳለቅብኝ። ጭራሽ ቤት ውስጥ የማዘጋጅልህን ምግብ ስም አውጥተህለት እህል ቅጠል አይልም ብለህ ውጪ ላይ በየሆቴሉ መመገብ ጀመርክ። ታውቃለህ፣ ሲጋራ አቁሜያለሁ ብትለኝም ሲጋራ ለማቆምህን ኪስ ውስጥ በማገኘው ፓኮ ሲጋራና በሽታ አቅ ነበር። የወንድም ጓደኛ ዶክተር እንዳለ እንዲደውልልህም ባደርግ አውቀህ ስልኩን አታነሳም ነበር። አምዴ የስኳር ህመምህን ተከታትለህ እዛው ላይ ማቆም ባለመቻለ ሁለቱም ኩላሊቶች ስራ ማቆማቸውንና dialysis መጀመር እንዳለብህ ሲነገር አንተ ግን አሻፈረኝ አልክ። ከቤት ወጥተህ ጤንነትህ እንዴት እንደሆነ እንኳን ለማወቅ ስደውል የጓደኞች መሳቂያና መሳለቂያ ያደረግከኝ። ቆይ ንገረኝ አምዴ፣ እኔ ምኑ ጋ ነው ጥፋቴ? ከዛ ሁሉ አስረሽ ምቺ በኋላ ጤና ስታጣ ስራ ቁመህ ቤት መዋል ስትጀምር ኪስህ ባዶ ሲሆን እነዛ የተመካህባቸው ጓደኞች የት አሉ አምዴ? የታሉ እነዛ ወዳጆች? የታሉ እነዛ የምትመካባቸው የምትወዳቸው ነገ ይደርሱልኛል ያልካቸው ጓደኞች የት አሉ? እንኳን መጥተው ሊጠይቁ ሊያጫውቱ ይቅርና በስልክ እንኳን ደውለው እግዚአብሔር ይማርህ እንዴት ነህ የሚልህ ከዛ ሁሉ አጃቢ አንድ ሰው ይጥፋ። አምዴ ክፉም ይሁን ደግ ቤተሰብ ያው ቤተሰብ ነው።
እውነትሽን ነው ብርቱዬ። ስምሽ ብርቱካን ሳይሆን ብርቱ ነው መባል ያለበት። የሴት ብርቱ። አጥፍቻለሁ እናቴ። የባልነትና የአባትነት ኃላፊነቴን ሳልወጣ እንኳን ለራሴ ለእናንተም ለቤተሰቦቼ ዕዳ ሆንኩባችሁ።
ተው ተው አምድዬ፣ እኛ ዕዳ ሆንክብን አላልንም። አምድዬ አሁንም ድረስ አንተ የቤታችን ራስ ነህ፣ ዘውዳችን ነህ። ምን ነው ያኔ ስንጋባ በፈጣሪ ፊት በሐዘን በደስታ በጤና በህመም ላንለያይ ቃል ተግባብተን አልነበረም እንዴ?
ታዲያ ደስታውና ጤናው ላይ እንደ ሚስት ሳላይሽና ሳላከብርሽ አሁን በሐዘኔና በህመሜ ከኔ እኩል ሳቆራምትሽ ቀኔን ፈጣሪ ማሳጠር።
ለጠላት ያርገው አምድዬ። ለምን እንደዚህ ትላለህ? እኔ እኮ ይህንን ነገር እየነገርኩ ያለሁት ያለህበትን ሁኔታ አምነህበት ከበፊት ጥፋት ተምረህ ለእኔ ለልጆች ለሐኪሙም ጭምር እንድታስብ ለጤና የሚጠቅምን እንድታደርግ እንጂ አምድዬ፣ ያንተ በህይወት መኖር ለእኛ ለሁላችንም ኩራት ነው። አንተ የቤታችን ብርሃን ነህ። ትንፋሽ ቤታችንን ያሞቀዋል።
እባክህ አባ፣ ሐኪሞች የሚነግሩህን የማልታደርግልህ ስትል አግዛት። አሁን እንኳን ተረዳት።
እንደሚከብድህ እኮ እናውቃለን። ግን አባ አሁን እንኳን እሺ በለንና ህይወትህን አቆይልን፣ ከቁጥር አታጉድለን።
የፈሰሰ ውሃ አይታበስም። ብርቱዬ፣ እንዴ እንደበደልኩሽ ምን አለ አስቀድመሽ ብትነግሪኝ፣ ከጥፋት ብትመልሽ። ይቅር በይኝ፣ ይቅር በይኝ ብርቱዬ።
አይ አምድዬ፣ ያኔ አንተን መምከር እስኪ ተወኝ። ያኔ ከሚስትና ከልጆች ይበልጥ እኮ አንተን የሚመሩ የመጠጥ ቤት ጓደኞች ነበሩ። አምድዬ እንነጋገር ስልህ ራሱ ታስታውሳለህ አይደል? ጭቅጭቅ ልትጀምሪ ነው ብለኝ ቤቱን ለቀህ ነበር የምትወጣው። ግድ የለም አምድዬ፣ ያለፈውን እንተው። እኔ እንደው ይከፋታል ቂም ትይዛለች ብለህ አንዳች ነገር እንዳታስብ። ደስ እያለኝ ነው የማደርገው። በድለኸኛል ብዬም አልልም። ፈጣሪ በልጆች አብዝቶ ክሶኛል። ይህንን ያልኩት ቂም ይዤብህ ሳይሆን አልጋ ላይ ከዋልክበት ቀን ጀምሮ እኛም በጣም ሰላም ስለነሳህን ነው። አምድዬ፣ እኛን ጥፋተኛ አደረግከን። እኔም ልጆችም የቻልነውን ሁሉ እያደረግንልህ፣ አንተ ግን አመድ አፋሽ አደረግከን። እኛ የምንልህን ሳይሆን ሐኪሞቹ የሚሉህን ነገር ለማድረግ ፈቃደኛ ከሆንክልኝ ሌላውን ለእኛ ተው።
በታሪኩ ላይ ለመረዳት እንደምንችለው በወጣትነትና በጉብዝናችን ወራት በመጠጥና በተለያዩ ሱሶች ራሳችንን ጠምደን ቤተሰባችንን ረስተን እድሜያችን ከገፋና በገዛ እጃችን ጤናችንን ካጣን በኋላ እየተቆጨንና እየተበሳጨን የቤተሰባችንን ሰላምና ደስታ አንንጠቃቸው እንላለን። ሌላው በህብረተሰባችን ውስጥ ቁጥራቸው ጥቂት የማይባል ሰዎች በስኳር ህመም ተጠቅተው እናያለን። አብዛኛውን ጊዜ የስኳር ህመም ወቅቱን የጠበቀ የሕክምና ክትትል የሚያደርጉ ሰዎች ላይ ስር ሳይሰድ በጊዜ ይገኛልና የእኛም ምክር ይህንኑ ጥሩ ልምድ ተግባራዊ በማድረግ ሐኪሞች የሚሉንን በመፈጸም የራሳችንን ጤና እንጠብቅ እንላለን። ይህ ጉዳይ አሳሳቢ ነውና ችላ ልንለው አይገባም። እንደተለመደው ታሪኩ አስተምሮናል ካላችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።